አሶሳ ዩኒቨርሲቲ በ2014 ዓ.ም በተደረገው የከፍተኛ ትምህርት ተቋማት የተማሪዎች ምደባ መሰረት አዳዲስ ተማሪዎችን ለመቀበል ዝግጅቱን አጠናቆ ተማሪዎችን እየተቀበለ ይገኛል። አሶሳ ዩኒቨርሲቲ የተመደቡ ተማሪዎችም ዩኒቨርሲቲው ያደረገውን ጥሪ ተከትለው ከግንቦት 15 ጀምሮ ዩኒቨርሲቲውን መቀላቀል ጀምረዋል። የዩኒቨርሲቲው ነባር ተማሪዎችና የግቢው ማህበረሰብ በጋራ በመሆን ለተማሪዎችና ወላጆች ደማቅ አቀባበል እያደረገላቸው ይገኛል።
እየመጡ ያሉት እህቶቻችንና ወንድሞቻችንን ከበር ጀምረን ከከተማም እንዲሁም የተለያየ ማለት በ group ከኤርፖርት፣ ከመናኸሪያና ከበር፣ ከምኝታ ቤት፣ አጠቃላይ ከካፌ ሁሉንም አጠቃላይ ተደራጅተን እየተቀበልን ተገቢውን አገልግሎት ያለምንም ፍራቻና ያለምንም መደናገጥ ሁሉንም ተገቢው አገልግሎት እንዲያገኙ እያደረግን እንገኛለን።
በዚህ ቦታ ላይ ከየክልሉ በሚመጡበት ሰዓት ላይ እናት አባት እዚህ ማድረስ ነው የሚጠበቅበት። እኛ ደግሞ ይኸው አሁን እንደምታየው ከመቀበያ ጀምሮ እስከ dorm ድረስ ሙሉ ትብብር በማድረግ፣ ወላጆችን በመንከባከብ፣ ቦታ በመስጠት፣ ተማሪን ደግሞ dorm በማስያዝ፣ አልፎም ደግሞ ወላጆች ደግሞ እንዳይጨነቁ፣ ምንም አይነት ነገር እንደሌለና ልጆቻቸውን አምነው ሰጠው እንደሄዱ፣ እኛም እስከ መጨረሻ በውጤታቸው ያማረ ውጤት አምጥተው ለመመረቅ ሲመጡ ልጆቻቸው እንደሚያገኙ እያበረታታን እየመከርናቸው እንሸኛቸዋለን።
የመጡበትን ዓላማ አሳክተው ያለ አንዳች ልዩነት፣ ያለ አንዳች ችግር አካባቢውንም እንዲለምዱ በመምከር፣ ውጤታማ እንዲሆኑ ደግሞ ውጤታማ ሆነው እንዲሰሩ በመምከር የተቻለንን ለመርዳት የተዘጋጀነን።
ወደ ዩኒቨርሲቲው ከመምጣታቸው በፊት ስጋት እንደነበራቸው ያነሱት ተማሪዎችና ወላጆች ዩኒቨርሲቲውና ማህበረሰቡ ባደረገላቸው አቀባበል ደስተኛ መሆናቸውና ወደ ዩኒቨርሲቲው ሲመጡ ካሰቡት የተለየ አቀባበልና የአካባቢ ሰላም እንደጠበቃቸውም ተናግረዋል።
ከቤት ስንነሳ የተወሰነ ጥርጣሬ ውስጥ ነበር፣ ይከብደናል ከምን ቦታው ስለማናውቀው። እዚሁ ቦታ ከመጣን ግን በጣም ደስ ብሎናል ማለት ነው።
አቀባበላቸው በጣም ደስ ይላል። አሪፍ ነው። ሀገሩም እንደተወራለት አይደለም። ሞቃታማ ነበር ሲባል ነበር። አይ አሪፍ ነው፣ ምንም አይልም።
እንደፈራሁት አልነበረም። አሪፍ ነው። አቀባበሉ ደግሞ እዛው የግቢው ታክሲ ባስ እየጠበቀን ስለነበረ ምንም የተጨናነኩት ነገር የለም። ግን እዛ ሆኜ በጣም ፈርቼ ነበር። በእርግጥ ማን ይቀበለኛል፣ እንዴት ሄዳለው ምናምን ብዬ ነበር። ግን የራሳቸው ባስስም ስላለ ይህን ያክል የሚያሰጋ አይደለም።
ተማሪዎቹ ወደ ዩኒቨርሲቲው ሲመጡ የባለቤትነት ስሜት እንዲሰማቸውና በቆይታቸው ደስተኛና ሰላማዊ የመማር ማስተማር ሂደት እንዲኖር አስፈላጊው ዝግጅት መደረጉንም ዩኒቨርሲቲው ገልጿል።
ሲመጡ ቤተኛ መሆን አለባቸው። ተቋሙ ለካ እንዲህ ነው ብሎ ልክ first impression የምንለው እንዳይሆን ያንን ለማድረግ ተሞክሯል። ስለዚህ አሰራር አካባቢ ያሉ ስራዎች በዚህ መልኩ ሰርቶ dorm ኦች በጣም ready ነበሩ። ለምግብ የሚያስፈልጉ ግብዓቶች ሙሉ በሙሉ ተሟልቷል። ተማሪው ያው ወደዛ ገብቶ ነው የሚገኘው። ስለዚህ ተማሪ ከምግብ በኋላ ከሌሎች አገልግሎት በኋላ የሚያስፈልገው መማር ማስተማሩ ነው። ስለዚህ ለዛ የሚሆን ደግሞ ተገቢ ዝግጅት ተደርጓል።
በዩኒቨርሲቲው ውስጥ በሚኖራቸው ቆይታ እርስ በራሳቸውም ሆነ ከዩኒቨርሲቲው ማህበረሰብ ጋር ሰላማዊ የሆነ ግንኙነት እንዲኖርና ተማሪዎች በተረጋጋ መንፈስ ትምህርታቸውን እንዲከታተሉ የተለያዩ ስራዎች እየተሰሩ እንደሆነም አሳውቋል።
ለዛ የሚሆን አደረጃጀት አለን። ተማሪዎች ህብረት ውስጥ አደረጃጀቶች አሉ። ሁል ጊዜ ስለ ሰላም የሚሰብኩ፣ ስለ አብሮነት የሚሰብኩ፣ ስለ አንድነት የሚሰብኩ፣ በዛ ላይ የሚሰሩ ተማሪዎቻችን አደረጃጀታቸው በጣም ጠንካራ ነውና አብሮነቱ በጣም የተሻለ ነው። ሁለተኛ የዩኒቨርሲቲው ማህበረሰብ ለሰላም ያለው ፍላጎት በጣም እጅግ ትልቅ ነው። ተማሪዎችን የመደገፍ፣ ለሚያነሷቸው አገልግሎቶች ፈጣን ምላሽ በመስጠት ተማሪዎች ወደ ሌላ ችግር እንዳይገቡ ፈጥኖ ፈጥኖ ደርሶ የሚያነሷቸው የመልካም አስተዳደር ችግሮችን ምላሽ እንዲያገኙ ስለሚደረግ ምናልባት እነዚህም የበኩላቸውን ሚና ተጫውቷል።
በክልሉ ከዚህ ቀደም በአንዳንድ አካባቢዎች ተከስተው ከነበሩ የሰላም መደፍረስና የጸጥታ ችግሮች ጋር ተያይዞ ስለ አሶሳ ከተማ የሚናፈሱ አሉባልታዎች መኖራቸውን ያነሱት የአካዳሚክ ጉዳዮች ምክትል ፕሬዚዳንቱ ይህ ከእውነት የራቀ ሀሳብ በመሆኑ ወላጆች ልጆቻቸውን ወደ ዩኒቨርሲቲው ሲልኩ ምንም አይነት ስጋት ሊገባቸው እንደማይገባም ተናግረዋል።
ምናልባት ሰዎች የሚያነሷቸው አንዳንድ ነገሮች ጉዳዩ ቤኒሻንጉል ጉሙዝ ሲባል አሶሳ ዞን ራሱን የቻለ ዞን ነው። ሌሎች ደግሞ መተከል ዞን አለ፣ ካማሺ ዞን አለ። እነዚያች አካባቢ የሚታዩ ነገሮችን ወደዚህ የማምጣት ሁኔታዎች አሉ። ምናልባት ድንበር አካባቢ የሚታዩ አንዳንድ ችግሮች አልፎ አልፎ የሚነሱ ችግሮችን ወደ አሶሳ ከተማ ላይ አድርጎ የሚያሳዩ ሰዎች አሉ። ነገር ግን አሶሳ ከተማ ላይ ፍጹም የሆነ ሰላም፣ ምንም ኮሽታ የለም። አንድም ነገር ስለሌለ ወላጆች ባሉበት ቦታ ላይ ወደ አሶሳ ተማሪዎቻቸውን ሲልኩ ወደ ቤታቸው ወደ ዘመዶቻቸው እንደላኩ አስቦ አድርጎ ቢያስቡ በጣም የተሻለ ነው።